እና ጸጉሬ ነው ይኸውላችሁ። ጸጉሬ የሌለሽ ምድረ ቅማላም ላሳይሽ። ይሄ ጸጉሬ ነው አይሻ። እኔ ዊግም አላቅም ምንም አላቅም። የተፈጥሮ የራሴ nature ነው። ገባችኋ? ዊግ አይደለም፣ የራሴ የተፈጥሮ nature ነው። እና ቀለም ተቀብቼ ነው። መጀመሪያ ጥቁር ነበረ።
እንካተ እስቲ እንካ።
ሰላም ነው። ናስጥምጥም ባለብህ በእናትህ ወይኔ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ መጥቻለሁኝ። እንግዲህ የመጣሁም ምንድን ነው፣ ኩሩ ሀበሻ፣ ይህን ቪዲዮ ለኩሩ ሀበሻ share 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 አድርጉልኝ ሁላችሁም። እና ውሃ እየጠጣሁ ነው፣ እንጠጣ። እና ኩሩ ሀበሻ፣ ይህ ካንቺ አይጠበቅም። ይህ ስድብ ለአረብ ሀገር ሴት ካንቺ አይጠበቅም። የአረብ ሀገር ሴት ምድረ ቅማላ ምድረ እንደዚህ እያንዳንድሽ አረብ ሀገር ያለሽ ነሽ፣ አላማችሁን የረሳችሁ፣ አላማሽን የረሳሽ እየገባሽ እንደዚህ ምትይ እንደዛ ምትይ ብለሽ አትሳደቢ። ምክንያቱም አንቺም አረብ ሀገር ነበርሽ፣ ትላንትና ነው የገባሽው። ሁላችንም አረብ ሀገር ላይ ነው ያለነው። ማንም ደግሞ አላማውን የረሳ የለም። አንቺ አላማሽን አውቀሽ ነዋ። ሌሎቹ አላማቸው ረስተዋል ማለት ነው አይባልም እንደዚህ። ይህ መልስ ካንቺ አፍ አይጠበቅም ማለትም የለብሽም። ምክንያቱም ምንድን ነው እንዳጠቃላይ ማለት ነው ከነሱ ጋር እንደዚህ አሁን ሰሞኑን በምትለቂያቸው ቪዲዮዎች የተነሳ ነው። ለምን ራቁትሽን ትሄጃለሽ? ለምን እንደዚህ ትሆኛለሽ? ለምን እንደዚህ በማንኛውም ሃይማኖት በእርግጥ ሀገር የጋራ ነው፣ ሃይማኖት የግል ነው። ይሄ ደግሞ ለእኛ ለኢትዮጵያውያኖች የተለያየ ሃይማኖት አለ። ይህ ደግሞ ለእኛ ውበታችን ነው እና ይህ ለእኛ ውበታችን ነው እንደ አጠቃላይ ማለት ነው። ሲቀጥል ደግሞ ሃይማኖቶች ምንድን ነው እንደዚህ አላህ ይህዲክ፣ አላህ እንደዚህ ይስጥሽ፣ ለምን ከአጅነቢ እንደዚህ ትሆኛለሽ ላሉሽ ያው በሙስሊሞች ስለማይፈቀድ ነው። ከአጎትሽ፣ ካክስትሽ፣ ከወንድምሽ ውጪ ከሌላ ሰው ጋር መላፋት እንደዚህ ምናምን መሳሳም መጨባበጥ ስለማይፈቀድ ነው እንደዛ ያሉሽ ማለት ነው። ቢሉሽም ደግሞ ወተሽ በቃ እነሱ ሃይማኖትሽ ምንድን ነው እያላችሁኝ ነው፣ ምን አገባችሁ በእኔ ህይወት፣ የራሴ ህይወት አለኝ። ምና okay ይኑርሽ የራስሽ ህይወት፣ ሁሉም ይኑርሽ፣ በጣም ደስ ይላል። ግን አትሳደቢም። ተጠይቀሻል። በቃ ይሄ social media ነው። ሃይማኖትሽ ምንድን ነው አሉሽ። አንቺ ደግሞ መመለስ ያለብሽ በቃ ማንኛውም ሰው እንደሚጠየቀው ነው የተጠየቅሽው እንጂ ለስድብ አይደለም። በቃ ሃይማኖትሽን ምንድን ነው ብለው ጠየቁሽ። በፊት ሙስሊም እንደሆንሽ ነበር የሚያውቁት። ምን አገባችሁ የራሴ ህይወት እንደዚህ ነው ምድረ ቅማላም አረብ ሀገር ያለሽ ከማለትሽ በፊት ሁሉም social media ላይ ሃይማኖታቸው ሲጠየቅ የሚመልሱት በትክክል በስነ ስርዓት ነው። እንደዚህ እንደዚህ እምነት ተከታይ ነኝ ነው የሚሉት ማለት ነው። እስከ ዛሬም የምናውቀው ተጠይቀሻል፣ በክብር መመለስ ነው እንጂ ምን አገባችሁ። Okay ማንንም የማያገባው ልክ ነሽ። ግን የአረብ ሀገር ሴት አላማሽን የረሳሽ እንደገና ደግሞ ምድረ ቅማላም እንደዚህ ፀጉር የሌለሽ አይባልም። የአረብ ሀገር ሴቶች ናቸው አንቺን የሚከተሉሽ ጠቅላላ ማለት ነው። አውሮፓ ያሉት አይደለም፣ እንዳለ የአረብ ሀገር ሴት ናት የምትከታተልሽ። አላማ የላትም ነው አንቺን የምትከታተልሽ የምታይሽ፣ አላማ የላትም ነው የአረብ ሀገሯ ሴት። ተው እንጂ እንከባበር። ተው ተው ግን ተው ግን አንድ ችግር አለ አሁን እኛ ጋር ማለት ነው፣ እኛ ኢትዮጵያውያኖች ጋር አንድ ችግር አለ። አሁን አንቺ ዛሬ በቃ social media ላይ ወጣሽና ነው famous ሆንሽና ነው። ከዛ አሁን በቃ የአረብ ሀገር ሴት እያልሽ፣ አንቺም አረብ ሀገር ነበርሽ። የአረብ ሀገር ሴት ደግሞ ነኝ ተብሎ ምንም የሚያሳፍርም ነገር የለውም፣ የሚያኮራም ነገር የለውም። ሁሉም እየሰራ ነው። ሁሉም ደግሞ የራሱ የሆነ ህልም ፍላጎት አለው። የራሱ የሆነ ሁሉም ሰው ህልምና ፍላጎት አለው። ለአንቺ ብቻ አይደለም። እና እህቴ ምልሽ ምንድን ነው፣ ተጠይቀሻል፣ በክብር መልሽላቸው እንጂ አትሳደቢ። እኔ በተለይ በተለይ የተሰማኝ ማለት ነው የአረብ ሀገር ሴት ነሽ፣ እያንዳንድሽ አላማሽን ረስተሽ አላማ የሌላችሁ ወጥተሽ እኔ ቤት እየመጣሽ እንደዚህ እንደዚህ የምትይኝ፣ እንደዚህ እንደዚህ የምትይኝ፣ ሃይማኖትሽ እንደዚህ ነው።
በቃ በሃይማኖት ዙሪያ ሃይማኖት የግል ነው፣ ሀገር የጋራ ነው። ለኢትዮጵያውያኖች ደግሞ ለእኛ የተለያየ ሃይማኖት አለን፣ ውበታችን ነው። የምናፍርበትም የሚያሳፍረንም ነገር አይደለም። የምንኮራበት ልዩ ምርጥ ውበታችን ነው ለኢትዮጵያውያኖች። በማንኛውም ሀገር የሌለ ምርጥ ውበት ነው ያለን ለእኛ ለኢትዮጵያውያኖች ማለት ነው። በባህልም ቢሆን በምንም ደረጃ በምንም ደረጃ። ግን ደግሞ አሁንም ቢሆን ወጥተሽ ይቅርታ መጠየቅ አለብሽ። ምክንያቱም ትላንትና ከአረብ ሀገር ገብተሽ ዛሬ ገልበጥ ብለሽ ላ የንግግር ለዛ እንኳን መኖር አለበት። በቃ እንደዚህ አይባልም፣ አይሰደብም። መልስም እንደዚህ አይደለም። ከሌሎች ውስጥ እነ ሮዚን ተመልከቱ። እነ ሮዚ ሃይማኖታቸው ተጠየቁ፣ በክብር ነው ወጥተው እንደዚህ እንደዚህ ሃይማኖት ተከታይ ነኝ ነው ያሉት። አንቺ ግን ማንኛውንም አልጠራሽም። ምክንያቱም አንቺ ነሽ ስህተተኛው። አንደኛ አላስረዳሽም፣ ሁለተኛም ደግሞ መናገር አልፈለግሽም። መብትሽ ነው፣ አያገባንም። ግን ስድቡ ከአንቺ አፍ አይጠበቅም። ለምን በቃ የአረብ ሀገር አንቺም አረብ ሀገር ነበርሽ፣ አውሮፓ አይደለም የትም ሀገር ኑሪ የት፣ ሁሉም ሰው ሰርቶ ነው የሚያገኘው፣ ሰርቶ ነው የሚበላው። ሁሉም ሰው ደግሞ የራሱ የሆነ አላማ አለው። የአረብ ሀገር ሴት አላማ የላትም አትበይ፣ ማለትም የለብሽም። እያንዳንድሽ ዩቲዩበሮች ከአረብ ሀገር ነው ቻናላችሁን አሳድጋችሁ ወደ ኢትዮጵያ የገባችሁት። ሳይሆለላ እስቲ ማነሽና ነው ኢትዮጵያ ለውስጥ ሆነሽ ቻናልሽን ያሳደግሽው? ተዉ ተዉ እንጂ ተዉ ተዉ። ግን ቡታጅራዎች አደብ ግዙ ተዉ። እያንዳንድሽ ደግሞ አዎ፣ በእርግጥ በፊት ሁሉም ሰው ሙስሊም እንደሆንሽ ነበር የሚያውቀው። ተገላልጠሽ በማንኛውም ሃይማኖት ደግሞ እርቃንሽን ሂጂ የሚል ሃይማኖት የለም። በማንኛውም ኢትዮጵያ ውስጥ ባሉ ሃይማኖቶች ወንድን አማሊ እንደዚህ ሁኚ እንደዛ ሁኚ ተገላልጠሽ ተበለቃቅጠሽ ተመነጫጭረሽ ሂጂ አይልም። ማንኛውም ሃይማኖት ሙስሊም ብቻ አይደለም፣ ኦርቶዶክስም ላይ የለም፣ ፕሮቴስታንትም ላይ የለም፣ ማንኛውም እምነት ላይ የለም። ለዛም ነው በሙስሊም ደግሞ እንደዛ ያሉሽ ስለማይፈቀድ ነው እንጂ ለአንቺ ስድብ ወይም መጥፎ ነገር አስበው አይደለም። ምን አገባችሁ ላልሽው፣ አዎ ማንንም አያገባውም። በአንቺ ህይወት የፈለግሽውን መሆን ትችያለሽ። ግን ጠየቁሽ፣ በቃ social media ነው። ጥያቄሽን ደግሞ በክብር መመለስ ነው እንጂ ሲቀጥል ደግሞ እኛም ደግሞ እኔም ደግሞ በእርግጥ ሙስሊም መስለሽኝ ነበረ። ሙስሊም እንደሆንሽ ነው የማውቀውም እስከ ዛሬም። ኦርቶዶክስም ብትሆኚ ፕሮቴስታንትም ብትሆኚ ለእኛ ውበታችን ነው። ግን እኔ ደግሞ ያው ሙስሊም እንደሆንሽ ነበር የማውቀው። ከዛ ቪዲዮሽንም ሳየው እኔም ደንግጫለሁኝ። ከወንዶች ጋር ስትተቃቀፊ ምናምን ናቀፈኝ ምናምን እባክህን ምናምን ስትይ ባዶ ፀጉርሽን ስትይ ስትሄጂ እኔም ደግሞ እንዴ ብዬ ነበረ። በእርግጥ አያገባንም፣ የፈለግሽው መሆን መብትሽ ነው፣ የሁሉም ሰው መብቱ ነው። ግን ስድብ ደግሞ መብትሽ አይደለም፣ አትሳደቢ። ይህም ደግሞ ከአንቺ አይጠበቅም። ሲቀጥል ባለፈውም ደግሞ ደብዳቤ ሰጥተውሽ ነበረ ፋሲካና ኢማን፣ ለእህቴ ነው የሰጠሁት ብለሻል። ጎበዝ፣ በጣም ጥሩ። አንቺ ካልፈለግሽው ያንን ደብዳቤ ለራስሽ ካልፈለግሽው ለእህትሽ ሰጥተሻል። እሰየው፣ ደጋረግሽ። አለመጣልሽም አለመቅደድሽም ትልቅ ነገር ነው። በሱ ጥሩ አድርገሻል። በኋላ ላይ ደግሞ ምናልሽ ከፈለግሽ እመልስልሻለሁ፣ እንደዚህ አድርግልሻለሁ። የሰው ስጦታ አይመለስም፣ እንደዚህም ደግሞ አይባልም። ምክንያቱም እነሱ የሰጡሽ ሙስሊም መሆንሽን ስለሚያውቁ እንደዚህ ሆነሽ እንድትታይ ስላልፈለጉ የእስልምና ሕጉ ስለሆነ ነው እንጂ የሰጡሽ ወይም ደግሞ ለአንቺ ሌላ ነገር አስበው ምን ብለው አይደለም። በደብዳቤ ነው ደግሞ የሰጡሽ። ደስ የሚለው ነገር ማለት ነው። በደብዳቤ ራስሽ እንድታነቢው ነው። አየሽ፣ ከሰው እንኳን ጥሩ ነገር መማር አለብሽ። Social media ተጠቃሚ ሰው ደግሞ እንዳንቺ አይደለም። የንግግር ለዛ እንኳን የእውነቴን ነው የምልሽ፣ የንግግር ላዛሽ ራሱ በጣም ይከብዳል። የእውነት ለማዳመጥ ራሱ በጣም ነው የሚያስጠላው የምታወሪያቸው ነገሮች ማለት ነው። ለሰው ልጅ እንደዚህ መልስ አይሰጥም። ተጠየቅሽ መመለስ ነው፣ አሊያም ደግሞ ዝምታ ማንገደለ ዝም ማለት ነው እንጂ ምድረ እንደዚህ ጸጉር የሌለሽ ምናምን እንዴ ከብሳሳ ፀጉር ነው በቃ ምን ችግር? ፀጉር እኮ ያድጋል ይረግፋል። ውበትም ቢሆን መልክም ቢሆን መልክም ይረግፋል፣ ፀጉርም ይረግፋል፣ ያድጋል። በቃ ህይወት እንደዚህ ናት። ፀጉር ደግሞ እንትን አይደለም። ለማን ፀጉር ይኑረው አይኑረው ለአንቺ ግዴታ ወጥተው social media ላይ እየከፈቱ ማሳየት አይጠበቅባቸውም። አንቺም ደግሞ ለማን ይኑረው ለማን አይኑረው አታቂም። እንዴ ዞማ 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 ፀጉሮችን ያላቸው ሴቶች ለአንቺ መጥተው ለእኔ ይሄ ያለኝ ብለው ከፍተው ማሳየት አይጠበቅባቸውም። ይህም ስድብ ደግሞ ከአንቺ አይጠበቅም። በቃ ሲጀመር በ comment ላይ ነው። እኔ ሁሉንም አይቼዋለሁ። በ comment ላይ ነው ሁሉም ሲጠይቅሽ የነበረው። አላህ ቀልብ ይስጥሽ ነው ያሉሽ። እንደ አላህ ይህዲክ፣ አላህ እንደዚህ ያርግሽ፣ ልበሺ፣ ለምን ምናምን ፀጉር ለብሰሻል ምናምን እንደዛ ነው ያሉሽ። በቃ አንቺ ደግሞ ካልተመቸሽ የተባልሽውን ምናምን ካልተመቸሽ ለቀም ለቀም አድርገሽ ከዛ በትክክል ማስረዳት ነው እንጂ አሁንም እኮ ምንም ያስረዳሽው ነገር የለም። ልትሳደቢ ነው የመጣሽው የአረብ ሀገር ሴት እያልሽ፣ ከአረብ ሀገር ግን ከማዳም ቤት ትላንትና መግባትሽን አትርሺ። ትላንት ነው የገባሽው። የምትከታተልሽም ደግሞ like share የምታደርግልሽ የአረብ ሀገር ሴት ናት። ተከታተለችሽ ማለት ስራ የላትም አላማ የላትም ማለት ነው። እስቲ አንድ ሰው ከአውሮፓ ማን ነው የሚከታተልሽ? ማን ነው የሚያውቅሽ? አውሮፓ ላይ እንዳለ አረብ ሀገር ላይ ያለችዋ ናት። ምድረ ቅማላም ያልሻት፣ አላማ የሌለሽ ያልሻት። ሌሎቹ comment አይሰጡሽም። አውሮፓዎች ዝም ብለው ነው እየተከታተሉሽ ያሉት ማለት ነው። አትሳሳቺ። እንዳለ የሚከታተልሽ አረብ ሀገር ማዳም ቤት ያለች ናት። በቃ እንዳለ ማለት ነው እንጂ አውሮፓዎች እንደዚህ የአሜሪካን ላይ ምናምን ታይተሽ ምናምን ፈምሰሽ አይደለም። አንዳንዴ ስታወሩ ግን ምንድን ነው ማወራው ብለሽ አስቢበት። መጀመሪያ ቪዲዮ ላይ ከመቅረብሽ በፊት ምንድን ነው ማቀርበው ለህዝቡ፣ ምንድን ነው የሚጠበቅብኝ ብለሽ አስበሽ ወጥተሽ መናገር ነው እንጂ እንደመጣልሽ ሄጄ እነሱ ላይ እለፋደዳለሁ፣ እንደዚህ ይላችኋለሁ፣ እንደዚህ ይላችኋለሁ ማለት የለብሽም። Social media ተጠቃሚ ነሽ። በቃ ተጠየቅሽ፣ ማንኛውም ሰው የሚጠየቀው ነው የተጠየቅሽው። በቃ መመለስ ካልቻልሽ ደግሞ ዝምታን ማንም አይገለውም። ዝም ያለ ነጃ ወጣ ይባላል። እና እህት ወንድሞቼ የዛሬ ቪዲዮ ይህን ይመስላል። ለኩሩ ሀበሻ share share አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።